ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን እህትና ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ዛሬ በጠዋቱም ከእንቅልፌ ተነስቼ ወደ እናንተ ነው የመጣሁት። በጣም አስቸኳይና አሳሳቢ ጉዳይ አለኝ። ምንድነው እሱም? ዛሬ በቃ በኃይለኛውና view ና የሰው ጋጋታ የሚኖርበት ቪዲዮ ነው የምሰራው። እንግዲህ አዳሜ ወደሽም ሳይሆን ተገደሽ ለወሬ ስትይ ይህንን ቪዲዮዬን ትመለከቻለሽ ማለት ነው። እግዚኦ ጉድሽ፣ እግዚኦ ጉድሽ፣ እግዚኦ ጉድሽ! በጣም ጉድ ሆንኩላችሁ። እንደው አንድ ምን እንደሆንኩኝ ብነግራችሁ በጣም ነው የምታዝኑት። በጣም ታዝናላችሁ። በቃ ግብድዬ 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 የሆነ ቤታችን ምን ቢመጣ ጥሩ ነው? ገምቱ፣ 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 ገምቱ። ግብድዬ ድመት እቤታችን ገብቶ በጠዋቱ አስደነገጠኝና በቃ እንደው ነብር እንጂ ድመት አይመስልም። ነብር ነብር በቃ ይሄ ነብር መጣ ብዬ አልኩ። ሰው ሁሉ ከተኛበት ተነስቶ ምንነሽ ነው ምንነሽ ነው ሲለኝ ውጭ ነብር አለ ምናምን አልኳቸው። ነብር በየት ሀገር? ነብር እኮ እዚህ ሀገር ርካሽ አይደለም ውድ ነው፣ እንደ ሀገርሽ መሰለሽ ምናምን አሉኝ። ከዛ ወጡ። እዩና ውጡና መኑ አልኳቸው። ወጥተው ሲያዩ እውነትም ውሸት ከእውነት የራቀ ውሸት ነብር ነው። አይገርም? ለማንኛውም ሊሊ ትባላለች፣ ተዋውቋት። የቤታችን አንበሳ ናት፣ ወይም የቤታችን ነብር ናት። ውጭ ፀሐይ እየሞኩ ነው። የጧት ፀሐይ ለልጄ የማታ ፀሐይ ለምራቴ ይላሉ አሉ እናቶቻችን። ያው አማት ለምራቷ ክፉ ናት ለማለት ነው መሰለኝ ይሄ ነገር። ግን አንዳንድ ምርጥ አማቶች፣ ጥሩ አማቶች አሉ፣ እናት የሆኑ አማቶች አሉ። ቢሆንም ቢሆንም የጧት ፀሐይ ለልጄ የማታ ፀሐይ ደግሞ ለምራቴ አሉ ይባላል። ለማንኛውም ከናባባሉ እና የጧት ፀሐይ ለልጄ የተባለበት ያው የጧት ፀሐይ ጥሩ ጥቅም አለው። እንግዲህ ቪታሚኖች አሉት። ቪታሚን ዲ አለው። ቪታሚን ዲ ፀሐይ ጥቅም አለው። አንዳንዶቻችን ፀሐይ በጣም መጥፎ ነው ምናምን እንላለን። ፀሐይ እኔ መጥፎ የማውቀው ከጠራራ ከ6 ሰዓት በኋላ ያሉት መጥፎ ናቸው። ከ6 ሰዓት በፊት ግን በተለይ የጧት ፀሐይ ለሰው ልጅ አስፈላጊ ነው። ልጆች ህጻናቶች እንኳን ራሱ ውጭ ፀሐይ እንዲሞቁ ይደረጋል። ለምን? ቪታሚን አለው፣ ጥቅም አለው። አንብቡ። ካነበብኩት ነው፣ ካነበብኩት አይደለም ከእናቴ ነው የወሰድኩት። እውነት ለመናገር ከእናቴ ነው የወሰድኩት እንጂ አንብቤ አይደለም። ግን ሳነብም ያው ፀሐይ ጥቅምም ጉዳትም አለው። ያው ግን ነጮች ወደ ውጭ ሲወጡ የፀሐይ መከላከያ ራሱ ይጠቀማሉ። የሚገርማችሁ ነገር እሱ የፀሐይ መከላከያ እኔ ስጠቀመው አሻሮ ነው የምመስለው። ከጥቁርነቴ ሌላ ወደ ጥቁርነት ይቀይረኛል። በጣም ነው የምጠቁረው፣ ጠቁራለሁኝ እና እሱ ነገር በጣም ነው የሚያስገርመኝ። ለምን እንደው አላቅም እና sunscreen አልጠቀምም እኔ ማለት ነው። በዛ ምክንያት ይመስለኛል እንደምታዩት ፊቴ ራሱ በጣም በሚገርም ሁኔታ ይሄ ማዲያት የሚባል ነገር ፊቴ ላይ አለ። ይኸው እንደምታያቸው ብዬ አስባለሁ። ምንም ነገር አልጠቀምም። ምክንያቱም ተጠቅሜ ነው እንደዚህ የሆነብኝና አሁን የሚገርማችሁ ፊቴን በውሃ ከመታጠብ ውጭ ሌላ ምንም ነገር የማደርገው ነገር የለኝም። በቃ በውሃ እታጠበዋለሁኝ ዝም ነው። በሳሙና ራሱ ከታጠብኩት ይበዛል፣ በጣም ነው የሚበዛው እና አላወቅኩም። የሚገርማችሁ ነገር አንድ ሰው በውሃ ብቻ ታጥቦ እንዴት ይሆናል እያልኩኝ በሳሙና ነበር የምታጠበው። አሁን ይችን ሳምንት ግን ለውጡን አየሁት። ሳሙናና ቫዝሊን እንደውም እንደሚያባብሱ ሳቅ እንደዚህም አለ ምናምን ብዬ ተውኩት። ስተውም ግን አሪፍ እየሆነልኝ ነው። እንደ አምላክ ፍቃድ ይለቃል ብያለሁ። ካለቀቀ ደግሞ ግዴታ አይደለም። የሰው ልጅ በእርግጥ ፊቱ ነው፣ በተለይ ለሴት ልጅ ፊቷና ጸጉሯ ነው ይባላል። ግን ደግሞ ሁን ብለንና ወደን እስካላመጣ ነው ድረስ ምንም ማድረግ አንችልም። ምንም ሊደረግ አይቻልም። ያለሁት በስራ ነው። ትኩረቴ ለስራ ነው እንጂ የሚሆነው ለራሴ አይሆንም። ለራሴ ትኩረት ልስጥ ብል የእንጀራ ገመዴ ይበጠሳል። እንጀራ ገመዴን ይበጥሱታል እነ መዳም። ያንን በማሰብ እንግዲህ ትኩረት ወደ ስራ ብለናል።
እላችኋለሁኝ። ያው በጠዋት የመጣሁት ምን ላውራ፣ ምን ልስራ፣ ምን ልስራ? መዳም ቤት መቼም ይሄንን ስራ አንላችሁም። ያው ምግብም እስከዚህ ነው፣ ለመስራት አይመችም። ከመዳም ጋር ሆነን ነው ምግብ የምንሰራው እንጂ YouTube channel ላይ ምግብ በተለይ በጣም አዋጭ ነው። በዚህ ቀን ይጠፋል፣ ዘመኑ ያልቅብታል አይባልም። ዘመን የሚያነሳው የ YouTube ስራ YouTube ምግብ መስራት ነው እንጂ prank እንደዚህ ከሌ ሄደ፣ ከሌ ወጣ፣ ከሌ ገባ ደግሞ እየቆራረጡ ማስገባት ደግሞ ክህሎት ይጠይቃል። እንደኔ አይነት ቦዘኔ ሰው አይሰራውም። እኔ እኮ ቦዘኔ ነኝ። እኔ ወሬ ማቀነባበር ምናምን አልችልም። ተሰጥኦ የለኝም። በነገር እንዲኖረኝም አልፈልግም። እኔ ስለ ራሴ ሰው ያውራልኝ እንጂ ስለ ሰው በጭራሽ መቼም ማውራት አልፈልግም። ይቅርታ አድርጉልኝ። ስለ እኔ ግን እንዲያወሩ ለመጣር እሞክራለሁ። ምክንያቱም ብዙ ሰዎች ስለ ራሳቸው እንዲወራላቸው የማያረጉት ነገር የለም። Period የመጣ ብለው ራሱ ሚዲያ ላይ ይወጡ የለ። ይሄ ምንድነው? ትኩረት ለመሳብ ስለ ራሳቸው እንዲወራላቸው ለማድረግ ነው። እንደ ውስጤ ነሽ አንቺ ልጅ። ስለዚህ እኔ ስለ ሰው ከማወራ ይልቅ ሰዎች ስለ እኔ እንዲያወሩልኝ ትኩረት ለመሳብ እሞክራለሁ እንጂ አላወራም። ለሰው አላወራም። ቃል በሰማይ በምድር ያን ስላችሁ ታዲያ ማወራላቸው ስለ ሰው ማወራላቸው ሊኖሩ ይችላሉ። እሱ ማን ነው? የራሴ የሆኑ ትኩረት እንዲሰጣቸው የምፈልጋቸው ሰዎች፣ እኔ የምወዳቸው የምመርጣቸው ትኩረት እንዲያገኙልኝ። የአንድን ሰው ቪዲዮ ቆርጬ አምጥቼ ስለ እሱ አወራው ማለት ያ ሰውን ትኩረት እንደ መስጠት፣ እንደ ማበረታታት፣ እንደ መደገፍ ነው ለእኔ ማለት ነው። ስለዚህ እኔም እንደዛ ነው የማደርገው። ትኩረት እንዲሰጣቸው፣ እንድደግፋቸው፣ ከጎናቸው እንደሆንኩ የምፈልጋቸውን ሰዎች ስለ እነሱ አወራለሁ እንጂ የማልፈልጋቸውን፣ አርአያ የሌላቸውን፣ ሊያስተምሩኝና እንኳን ለእኔ ከኔ ራሱ ለምወስድ ሰው ሊያስተምር የማይችል ነገር ላላቸው ሰዎች በጭራሽ ምንም ነገር አላወራም። ድህነት ይግደለኝ። ምነው ሸዋ ድህነት ያከሳል ያጠቁራል እንጂ ይገላል እንዴ? አይገልም። ሰው ስላጣም አይሞትም፣ ስላገኘም አይኖርም። ያገኙትም ያጡትም በተጻፈላቸው ቀን ይሞታሉ። ለክፉም ለደጉም ያው ነገሩን ካወራሁት በኋላ ነው። ሁሌ እንኳን አደረሳችሁ ማለት አይጠበቅብንም፣ ማለት አይጠበቅንም። ስለ እለት እለት ይባላል። እለት እለት እያንዳንዷ እለት ለእለቷ ራሱ እንኳን አደረሳችሁ ግድ ነው፣ ያስፈልጋል። ቢሆንም ደግሞ ያው ዛሬ ቅዳሜ ነው፣ ስሁር፣ ቅዳሜ ስሁር ይባላል። ቅዳሜ እንግዲህ ቄጠማ ይዞራል። በቄጠማ ጠዋት ላይ ገበያ ከመሄዳቸው በፊት ስለ ገጠሪቱ ኢትዮጵያ ነው የማወራው። እኔ ስለ ከተማ ብትጠይቁኝ የማውቀው ነገር የለም። ምክንያቱም እኔ የገጠር ልጅ ስለሆንኩ ስለ ገጠሪቱ ኢትዮጵያ እንግዲህ ጠዋት ሁሉም ገበያ ከመሄዱ በፊት ማለዳ ቄጠማ ይዞራል። ጌታችን ተመረመረ፣ ዲያብሎስ ታሰረ ይባላል። እንግዲህ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስን እኛን ከሞትንበት ለማዳን፣ የዲያብሎስን ምክርና ስራ ለማጥፋት ወደዚች ምድር ከድንግል ማርያም ተወልዶ እኛን ሰው የሆነውን ሰው እንዳልሆነ አድርጎን ነበርና ሰው አድርጎናል። በአርብ ቀን ሞተ፣ በአርብ ቀን ደግሞ እኛን አነሳን። በጣም ደስ የሚል ነው። ስለዚህ ዛሬ ቄጠማ ይዞራል። ያው እንግዲህ ከዛሬ ጀምሮ በስማም ይባላል አይባልም ነበረ። እንግዲህ ፍትሀትም ይኖራል ማለት ነው። ከዚህ በኋላ የሞታችሁ ሰዎች እድለኞች ናችሁ፣ ፍትሀትም ታገኛላችሁ። መሞት እንዴት እድለኝነት ነው ልትሉኝ ትችላላችሁ። ያው ሰው ልጅ ይሞታል፣ ከሞት የሚቀር ነገር የለም። ለማንኛውም እንኳን አደረሳችሁ ለዕለተ ቀዳሚት ሰንበት፣ እንዲሁም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መልካም በዓል ይሁንላችሁ። ያ ዛሬ ዋዜማ ነው። ዶሮ፣ እንቁላሉ፣ ምኑ ምኑ ገበያው ዛሬ በጣም እንትን ያለ ነው። እንግዲህ ይሄን ማድረግ የምትችሉ የሀገራችን ህብረተሰቦች ያው ሽንኩርቱ ተወደደ፣ ዶሮ 1000 ብር ገባ ምናምን፣ ተመስገን በሉ፣ ሁሌ ተመስገን በሉ። አመት በዓል በመጣ ቁጥር በነበረበት አይቀጥልም እና እባካችሁ ሁሌ እኛ ኢትዮጵያውያኖች ምስጋና በጣም ይጎልናል፣ አናመሰግንም። እውነት ለመናገር ሁሌ ተወደደ ነው የምንለው። ሁሌ መወደዱን መቼም አቁሞት አያውቅም። ሁሌ እንደተወደደ ነው እና እስኪ 1000ም ገብቶ መግዛት የምትችሉ ከሆነ ዶሮ 1000 ገብቷል፣ ግን እግዚአብሔር ይመስገን ገዛን ብላችሁ አውሩ። በቃ ምክንያቱም ዶሮ በእርግጥ ይሄ መወደዱ 1500 ተከፍሏቸው፣ 1000 ተከፍሏቸው ለሚሰሩ ሰዎች እንግዲህ ዶሮ እያማራቸው ይቀራል። መግዛት የምትችሉ ደግሞ ዶሮ መግዛት የማይችሉትን ጠርታችሁ እግዚአብሔር ይመስገን እኛ ዶሮ ገዝተን አብረን ለመብላት አበቃን ብላችሁ አብራችሁ ብሉት። አሁን ሁሉም በሩን ዘግቶ እየበላ ነው። ኑሮውም አብሮን በሩን እየዘጋብን የሄደውና እባካችሁ እኔ ማለት የምፈልገው ነገር ቢኖር አመስጋኝ እንሆን እስኪ። ኧረ እናመስግን፣ ኧረ ተመስገን በሉ። እዚህም ኑሮ ተወዶባቸዋል። እኔ በምኖርባት የኩዌት ምድር ላይ በጣም ነው ኑሮ የተወደደው። ሁሉም ነገር ገበያ ስትሄዱ በ10 ብር ምንም ይዛችሁ አትመጡም። እኔ ስለምሄድ የሴትዬን ካርዷን ይዤ፣ ATM ካርዷን ይዤ ነው ሱቅ የምሄደው እና ስሄድ አየዋለሁ እና ያው የማወጣውን ገንዘብ እና ይዤው የምመጣው ገንዘብ በጣም ነው የሚያስቀኝ። እና የትኛውም ዓለም ላይ ሁሉም ነገር ተወዷል። ግን እነሱ ተወዷል ብለው አያሽቃብጡም። አልሐምዱሊላህ ይላሉ። ፈጣሪ ይመስገን ብለው ፈጣሪያቸውን ያመሰግናሉ። እኛ ግን ፈጣሪን የማመስገን ነገር ብዙም አልተለመደብንም እና ፈጣሪያችንን እናመስግን እላለሁኝ። አብራችሁኝ ስለነበራችሁ፣ ይህን የመሰለ የጧት ጊዜን የጧት ፀሐይንም አብራችሁ ስለሞቃችሁ በጣም ክብር በሉልኝ። እንግዲህ ዛሬ ቤት ያስደነገጠኝን ትልቁን ነብር አሳይቻችኋለሁ። በጠዋቱ አስደነገጠኝ አይገልጸውም። ሰው እንዴት በበሩ ነብር ከተፍ ይላል? እና የነብሩ ጉዳይ ይህንን ይመስል ነበረ። ውድ ኢትዮጵያውያን ሰላም ሁኑልኝ። መልካም በዓል ብያለሁ ከወዲሁ ለሁላችሁም። ቻው ቻው bye።